ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ አስተያየቶቻችሁን comment መስጫ ሳጥኑ ላይ ያስቀምጡልን።
በደርዘን የሚቆጠሩ የአገዛዙ ታጣቂዎች መደምሰሳቸው ተነገረም። በሰሜን ወሎ ዞን ከወልዲያ ከተማ በቅርብ ርቀት በተፈጸመ የደፈጣ ጥቃት 34 የአገዛዙ ታጣቂዎች መደምሰሳቸው ተነግሯል። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ከወልዲያ ከተማ በቅርብ ርቀት ልዩ ስሙ አፍሪኬር በተባለ ስፍራ ነው ጥቃቱ የተፈጸመው። ነሐሴ 1 ቀን 2016 ዓ.ም ንጋት 12 ሰዓት ላይ በተፈጸመ የደፈጣ ጥቃት ከሰራዊቱ መደምሰስ በተጨማሪ በንብረት ላይ ኪሳራ ማድረስ መቻሉን የአማራ ፋኖ በወሎ የአሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ ገልጿል። ከውድመት የተረፉትን የአገዛዙ የጦር መሳሪያዎችና ተተኳሾች ለአካባቢው ፋኖ ገቢ መደረጉንም ለማወቅ ተችሏል። ጥቃቱ በተፈጸመ በሰዓታት ውስጥ ሌላ ተጨማሪ ኃይል ወደ አካባቢው በማሰማራት የሟቾቹን አስክሬን ያነሱ ሲሆን አስክሬኖቹን በሸራ በመሸፈን ወልዲያ ከተማ እንደወሰዷቸው ነው የተነገረው። የደፈጣ ጥቃቱን የፈጸመው በአርበኛ ፋኖ ጌታሁን ሲሳይ የሚመራ የአማራ ፋኖ በወሎ አሳምነው ክፍለ ጦር አራተኛ ሻለቃና አምስተኛ ሻለቃ መሆናቸውም ታውቋል። በሌላ ዜና በትናንትናው ዕለት የአገዛዙ ታጣቂ ኃይሉን በማሰባሰብ በደብረ ማርቆስ አቅራቢያ አባ ሊባኖስ ወደ ተባለ አቅጣጫ በማምራቱ ምክንያት የአካባቢ ፋኖች ማለትም የበላይ ዘለቀ ብርጌድ ፋኖች የማቻከል ወረዳ መዲና የሆነችውን አማኑኤል ከተማን ካገዛዙ በማጽዳት ነጻ አውጥተዋል። በተመሳሳይ በነናሁሰናይ የተወሰደው የአዲስ አበባ ኦፕሬሽን ተጠርጥረው ቂሊንጦ ማረሚያ ቤት የሚገኙ ተጠርጣሪዎች ድብደባና እንግልት እየተፈጸመባቸው እንደሆነም ተነግሯል። በነናሁሰናይ ኦፕሬሽን ተጠርጥረው እስር ቤት ከሚገኙ ታራሚዎች መካከል ይሁኔ የተባለ ግለሰብ ኮማንደር አለም ሰገድ በተባለ የአገዛዙ የጸጥታ ኃይል በሌሊት መወሰዱ ነው የተነገረው። በሌላ ዜና ባህር ዳር ስፖንጅ ፋብሪካ አካባቢ የአድማ ብተና አባላት አንድ የአካባቢውን ወጣት በአሰቃቂ ሁኔታ ደብድበው ከመግደላቸውም በላይ አስክሬኑ አይቀበርም በማለታቸው ምክንያት በአካባቢው ማህበረሰብ ዘንድ ቁጣ መቀስቀሱም ነው የተገለጸው። በታጋቾቹ ላይ ጾታዊ ጥቃትና አካላዊ ድብደባ ተፈጽሟል ተባለ። ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ የተጠየቁትን ከፍለው የተለቀቁ ሲሆን በታጋቾች ላይ ጾታዊ ጥቃትና ድብደባ ተፈጽሟል ተብሏል። በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ በታጣቂዎች ከታገቱ 167 በላይ የደባርቅ ዩኒቨርሲቲ ተማሪዎች መካከል ባለፉት ቀናት ውስጥ 16ቱ በመቶዎች ሺህ የሚቆጠር የማስለቀቂያ ገንዘብ ከፍለው መለቀቃቸው ተገልጿል። በታጋቾቹ ላይ ግርፋት፣ ድብደባ እንዲሁም ጾታዊ ጥቃት መፈጸሙን የተማሪዎቹን እገታ ከቤተሰብ ጋር ሆነው በቅርበት እየተከታተሉ ያሉ ምንጮች ለቢቢሲ ገልጸዋል። አንድ የታጋች ተማሪ ቤተሰብ ታጣቂዎቹ በተማሪዎቹ ፊት ሁለት ሰዎችን መግደላቸውን እያለቀሱ ነግረውናል ብለዋል። ከ30 በላይ ይሆናሉ የተባሉት ታጣቂዎቹ ጸጉራቸውን የተሰሩ፣ የሲቪል ልብስ የለበሱና የተማሩ መሆናቸውን ተማሪዎቹ አመላክተዋል። ከ7,000 በላይ ነጋዴዎች ላይ እርምጃ መወሰዱ ተገለጸ። የማክሮ ኢኮኖሚ ማሻሻያውን ተከትሎ ያልተገባ የዋጋ ጭማሪ በማድረግና ምርት በመደበቅ ተግባር ላይ የተገኙ ከ7,000 በላይ ነጋዴዎች ላይ አስተዳደራዊና ሕጋዊ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ገልጸዋል። የውጭ ምንዛሪ አስተዳደር ላይ የተደረገውን ለውጥ ምክንያት በማድረግ የተስተዋለውን የምርቶች ዋጋ መጨመር ለመግታት ከላይ እስከታች በተደራጀ አግባብ ክትትልና ቁጥጥር መደረጉን የገለጹት ሚኒስተሩ ከ1.3 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ግንዛቤ የማስጨበጥ ስራ መሰራቱንም ጠቅሰዋል። እንደ ሚኒስተሩ ገለጻ የዋጋ ንረቱን ለማረጋጋት መሰረታዊ ሸቀጦችን የጫኑ ከ1649 በላይ ተሽከርካሪዎች ወደ ገበያ እየገቡ ሲሆን ከ115,000 ሊትር በላይ የምግብ ዘይት በስርጭት ሂደት ውስጥ ይገኛልን ብለዋል። በአሁኑ ወቅትም ምንም አይነት የምርት እጥረት አለመኖሩን የገለጹት ዶክተር ካሳሁን ከህገወጥ ተግባራቸው በማይቆጠቡ ነጋዴዎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም አስገንዝበዋል። ዶክተር ካሳሁን ይህን ይበሉ እንጂ ከማክሮ ኢኮኖሚ ማሻሻያው ማግስት የመንግስት ተቋማት የሆኑት የኢትዮጵያ አየር መንገድና ኢሚግሬሽን አገልግሎት የትኬትና የአገልግሎት ክፍያቸውን ከእጥፍ በላይ መጨመራቸውን ቀጥለውበታል። በዚህም ከዛሬ ጀምሮ መደበኛ የፓስፖርት ክፍያ 5000 ሲሆን በ2 ቀን የሚደርስ አስቸኳይ ፓስፖርት 25,000 ብር፣ በ2 ቀን የሚደርስ አስቸኳይ የፓስፖርት እድሳት 32,500 ብር፣ የጠፋ ፓስፖርት እርማት በ2 ቀን የሚደርስ አስቸኳይ 40,500 ብር መሆኑ ይታወቃል። ይህ የፓስፖርት የተጋነነ የክፍያ ጭማሬ ከዶላር ምንዛሬ ጋር ትስስር ስለመኖሩ የተነገረ ምንም አይነት ነገር የለም። ሶማሊያ የሙስሊም ሴቶች ፊት መሸፈኛ ኒቃብ መቀማት መጀመሯ ተሰማ። በምክንያትነት የተገለጸው አልሸባብ ከሰሞኑ የፈጸመውና 37 ሰዎች የሞቱበት ጥቃት ነውም ተብሏል። አልሸባብ ኒቃምን ተጠቅሞ ጥቃት እየፈጸመብኝ ነው ያለው የሞቃዲሾ መንግስት ትናንት ማክሰኞ ኒቃም ሲቀማና ሴቶችን ሲያሰቃይ ታይቷል። በርካታ ግለሰቦች ተቃውሟቸውን እያሰሙ ሲሆን አልሸባብ ከፍተኛውን የሶማሊያ ክፍል እያስተዳደረ እንደሚገኝም የሚታወቅ ነው። ሩሲያ ወደ ኢራን የአየር መቃወሚያና ራዳሮችን መላክ መጀመሯ ተነገረም። ቴሄራን የመካከለኛ ውጥረት ባየለበት ወቅት አጋሯ ሞስኮ የአየር መቃወሚያ እንድትልክላት በይፋ መጠየቋን የሀገሪቱ ባለስልጣናት እንዳረጋገጡለት ኒውዮርክ ታይምስ ጋዜጣ አስነብቧል። በትናንትናው ዕለት የሩሲያው የደህንነት ምክር ቤት ዋና ጸሐፊና የቀድሞ የመከላከያ ሚኒስቴር ሴርጌይ ሾጉ በቴህራን ያደረጉት ጉብኝትም ከዚሁ ጋር የተያያዘ ነው ተብሏል። ሰርጌይ ሾጉ ከአዲሱ የኢራን ፕሬዝዳንት ጋርም መክረዋል። በዚህ ምክክርም የኢራኑ ፕሬዝዳንት ቀጠናዊ ጦርነት እንዲጀመር ባትፈልግም እስራኤል ለፈጸመችው ወንጀልና ትዕቢት ዋጋዋን እንድታገኝ ማድረጋችን አይቀሬ ነው ማለታቸውን የኢራን መገናኛ ብዙኃን ዘግበዋል። እስራኤል የሐማስን የፖለቲካ መሪ እስማኤል ሃኒዬህ መግደሏን አመነች። ለሳምንታት በግድያው ዙሪያ በይፋ ኃላፊነቱን ከመውሰድ ተቆጥባ የሰነበተችው ቴል አቪቭ ሃኒዬህን ስለመግደሏ በሚስጥር ለአሜሪካ ስለማሳወቋ ዋሽንግተን ፖስት ምንጮችን ጠቅሶ ዘግቧል። የነጩ ቤተ መንግስት ሰዎች በግድያው ዙሪያ ከእስራኤል በደረሳቸው መረጃ መሰረት በድርጊቱ መደንገጣቸውንና መቆጣታቸውን ጋዜጣው ዘግቧል። ግድያው አሜሪካ የጋዛውን ጦርነት ለማስቆም በሐማስና እስራኤል መካከል የምታደርገውን ጥረት ወደ ኋላ ይጎትታል ያሉት የነጩ ቤተ መንግስት ሰዎች በእስራኤል ላይ መቆጣታቸውን ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዝዳንት ጆ ባይደን ግድያውን ተከትሎ በስልክ ያደረጉት ንግግር በውጥረት የተሞላ እንደነበረ ዋሽንግተን ፖስት ከምንጮቹ ያገኘው መረጃ ያመላክታል። በዚህ የተነሳም በርካታ የጆ ባይደን አስተዳደር የብሔራዊ ደህንነት አማካሪዎች ልክ እንደ ኢራን ሁሉ ኔታንያሁ በመካከለኛው ምስራቅ ቀጠና ስጋትነት ፈርጀዋቸዋል ነው የተባለው። ሆኖም እስካሁን ድረስ ዋሽንግተን ቀጠናዊ ግጭትን ከሚቀሰቅሱ ጠብ ጫሪ ድርጊቶች እስራኤል እንድትታቀብ ጫና ማሳደር አልጀመረችም። ይልቁንም በእስራኤል ላይ ከኢራን ሊሰነዘር የሚችለውን ጥቃት ለመመከት የጦር መርከቦቿን ወደ ቀጠናው ልካለች። የሃኒዬ ሞት በተሰማ በሰዓታት ውስጥ መረጃው የደረሳት አሜሪካ በአፋጣኝ ባወጣችው መግለጫ ከሃኒዬ ሞት ጋር በተያያዘ እጇ እንደሌለበት አስታውቃ ነበረ።
Subscribe, subscribe, subscribe.